ማንም ሁላችንም እኔም ትቼ ሁሉን ነገር ትተን እየኖርን ነው አይደለ? አንቺ ነሽ በመሀል ቡታጅራ ይዘሽ ትሄጃለሽ፣ የትም ደብረ ዘይትም ይዘሽ እያሽከረከሹ ራስሽ ችግር ውስጥ ያስገባሻል። ዛሬ መጥተሽ እንደ ንስሱ አትሆኚ። ያ ተነስቶ ከ ex ኡ ጋር ቪዲዮ ይሰራል፣ ከ ex ኡ ጋር ቪዲዮ ይለቃል። እቺ አታሳዝናችሁም እንዴ? እንዴ ለእሷ ብለን እኮ ነው የሁሉ ነገር የምናደርገው። ዛሬ መጥተሽ እንደ ጻድቅ ለምንድን ነው የምትሆኚው?
ዳኒ፣ ዳኒ፣ እሺ በቃ
ነይ እኔ እፈታዋለሁ።
እኔ መሄድ ይከብደኛል። ማለቴ ሩታ ይቅርታ።
እኔ ማውራት ያለብኝን አውርቼ እኔ ራሴ ችግሩን እፈታዋለሁ። በቃ ችግር
ምኑን ማውራትሽ የምትፈቺው? ይኸው ማውራት ካለብሽ አውሪ። ድጋሚ እዚህ ቤት እንዳመጣ ድጋሚ ነው ማየት አልፈልግም። ገባሽ አይደል?
ያንተን አይን ለማየት አይደለም የመጣሁት።
ድጋሚ እዚህ ቤት እኔ ማን ነው የመጣሽው?
ያንተን አይን ለማየት
ምን ፈልገሽ?
ነገሮችን ማስተካከል ነበር።
አንቺ አስተካካይ ሰው አይደለሽም። አበላሹ አንቺ ሆነሽ ልታስተካክያችም።
ቆይ ቆይ
እኔ እነግርሻለሁ። ምንም ችግር አይፈጠርም። ሁሉንም ለእኔ ተይው በቃ።
ሩታ በእናትሽ ዳኒ
ምን እንድታረግሽ ነው?
እኔ እፈታዋለሁ።
የፈለግሽው ሰው ላይ
እኔ እፈታዋለሁ። ለምንድን ነው የማትሰሚኝ? ለምን አትሄጂም?
ዳኒ ለምን ነው የማትረጋጋው አንተ ራሱ እንዴ? ቆይ
ማለት የምፈልገው እዚህ ግቢ ድርሽ አትልም። ማለት የምፈልገው ነገር ብቻ ትበል።
እሺ ምንድን ነው የምትፈልጊው? ማለት የፈለግሽው ነው አንዴ ንገሪኝ።
ይኸውልህ ሁለቱ አብረው መሆን አለባቸው።
እዛው ነሽ አውሪ። ምንድን ነው?
ዳኒ ስነ ስርዓት
እንዳትነኪኝ፣ እንዳታሳስችኝ እኔ እንዳታሳስችኝ።
በቃ እሺ፣ አንድ አንዴ ብቻ።
እኔ ሴሊ ላይ እጄን አላነሳም። ቀጥይ። ምንድን ነው የፈለግሽው?
ይኸውልህ ዳኒ ስማኝ፣
ዳኒ አበይኝ።
እኔ እንደዛ ያደረግኩ አልመሰለኝም። ማለት በቃ እሺ እንዳልኩሽ ነው፣ ነገሮችን ለማስተካከል ሞክሪ። እኔ ከበረብኝ እኔ ከሆንኩኝ ይቅርታ፣ ግን ደግሞ ለመጨረሻ ጊዜ እለምንሻለሁ። አውሪው አብርሽን፣ በጣም ደብሮታል፣ በጣም ተጎድቷል።
አልፈልግም። እኔ አታጣሉኝ። በቃ ማናችሁም ላይ አልደረስኩም።
እናንተ ለምን
አንቺ ልጅ በእናትሽ ነው ወደዚህ ወደዚህ
ቆይ ተረጋጉ።
ቆይ ሜሪ ተረጋጊ።
አልፈልግም። እኔ አታስወስኝኝ ውሳኔ።
ምን ልታደርጊ ነው የገባሽው?
እኔ የሆነ ነገር በተናገርኩ ቁጥር እኔ ቀኑን ሙሉ
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦቼ family እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ወይኔ ተጋደሉ ተጋደሉ፣ ተፋለሙ ተፋለሙ። ጽጌ እንደሆነ እንጃ ድፍረታ ጽጌ ገባች በጉልበቱ ወገን የዳጊ ስሜታዊ የሆነ ነው። ምንድነው እንደዚህ ስሜታዊ ያደረገ? በቃ ተበሳጭቷል። ሩታ ሁለት ሀሳብ ይዛል። በቃ ሁለት ልብ ሆናለች። አንዴ ሀሳቧን በቃ አናግረዋለሁ ምናምን ያለች ነበረ እና ሜሮን ደግሞ ራሷን መቆጣጠር አቅቷት እንደው በቃ ጽጌን አንቃ በገለው ደስታዋ ነው ማለት ነው እና የእውነት በጣም እንትን ብላለች። ዳግም ስሜታዊ ሆኗል በጣም በቃ ሩታን ጭራሽ አንቺም ከፈለሽ መሄድ ትችያለሽ፣ ሌላ ሰው አብረሽም ቢሆን ሻንጣ ይዞ መጣ ታስገቢያለሽ ምናምን እያላት በቃ ቅውጥ አድርጓል ማለት ነው። ጽጌ ብቻዋን ሆነች። አብረሽ አጠገቧ ቢሆን ደስ ላይ ነበረ፣ ግን ብቻዋን ሆነች እና ለመፋለሙ አልቻለችም ማለት ነው። እና ግን ምንድን ነው እዚህ ጋር የተረዳሁት ዳጊ ለምንድን ነው እንደዚህ ስሜታዊ የሆነ? ለምንድን ነው ጽጌ ሩታና ጽጌ አንድ ላይ እንዳወሩ አልፈለገበት ምክንያቱ ምንድን ነው? ያው እንደምናውቀው ዳኒ ሩታን ይፈልጋታል። ሜሮም ደግሞ እንግዲህ ያው ስሜታዊ የሆነ እንግዲህ እንደምታዩት ነው። በቃ በጣም እንትን ብላለች፣ ንዴት ውስጥ ነው ያለች እና ስሜታዊ ይሆናለች በጣም ማለት ነው። እና ከዚህ ቪዲዮ የተረዳሁት ነገር ቢኖር እኔ እንጃ ሩታ ሀሳቧን ይመስለኛል እንግዲህ ወደ አብርሽ ለመመለስ ዝግጁ ነች አሁን። ምክንያቱም ፊቷ ላይ እንደምነበበው አብርሽ እንደናፈቀው እያታስታውቃለች ማለት ነው።